ስኳር ህመም አብዛኛው ጊዜ የሚመጣው እንትን ስኳር በጣም ብዙ ስኳር ያላቸውን ነገሮች በመጠቀምና ስፖርት ባለመስራት ደግሞ እነዛን ማጥፋት አንችልም። ስፖርት የምንሰራ ከሆነ ግን እነሱ ይስተካከላሉ። በዛ አማካኝነት ስፖርት በመስራት ጤንነታችን መጠበቅ እንችላለን ማለት ነው።
If you exercise a lot, you stay healthy. If you stay healthy, there won't be any diabetes, and then you watch your food and you watch your limits. That's it.
ኢንሱሊን ብቻውን የሚያመጣው ነገር የለም፣ ሌላውም ሌላውም። ስለዚህ በዋነኝነት exercise፣ ይሄም በየዓመቱ የእግር ጉዞ የሚደረገው የ exercise ን ሀያልነት ለመግለጽ ነው ለስኳር ህመምተኞች። ስለዚህ የታመመውም በህመም ውስጥ ያለውም የሌለውም exercise ማድረግ በጣም ጠቃሚ ነገር እንደሆነም ለማስገንዘብ ነው። እዚህ ውስጥ ያለው ሁሉ የስኳር ህመምተኛ ነው ማለት አይደለም።
ህጻናቶች እኔ የምነግራችሁ ስለ ስኳር ምንም አይነት የተለየ ክፉ ሀሳብ እንድታስቡ አልፈልግም። ምክንያቱም እኛ ከሌሎች ስኳር ከሌለባቸው ሰዎች የምንለየው ቆሽታችን ኢንሱሊን ስለማያመርት በመርፌ መልክ እንወስደዋለን። ከዛ ውጭ የፈለግንበት ቦታ መድረስ እንችላለን።
ወላጆች፣ ልጆች በምታገኟት አጋጣሚ ሁሉ መንቀሳቀስ መቻል አለብን። በቃ አሁን የዚህ የስኳር በሽታ best solution እንቅስቃሴ ነው። Serious ነው የምላችሁ፣ ምንም አትጠራጠሩ።